ነጻነት ነኝ ኖርጌ በአማርኛ። ዛሬ ማወራው ስለዚህ ባንዲራ ነው። ይሄንን ከማውራት በፊት ብዙ አስቤበታለሁ። ይሄ ሁለተኛ ቪዲዮ ነው ስሰራው። ምክንያቱም ይሄን ነገር ስለዚህ ባንዲራ ማውራት ስፈልግ ብዙዎቻችን ኖርዌይ ያለን ሰዎች አይተነዋል። በልጆቻችን ትምህርት ቤት በየትምህርት ቤቱ ተሰቅሏል። ይሄ በየአደባባዩ ተሰቅሏል፣ ብዙ ቦታ ተሰቅሏል እና በየአመቱ እየበዛ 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 የመጣ ነገር ነው። እና ይሄ ነገር ምንድን ነው? ለምንድን ነው የሚሰቀለው? ምንድን ነው የሚያመላክተው የሚለውን ነገር ማውራት አለብን። እና ይሄን ነገር ሳቀርበው ከጥንቃቄ ጋር ነው ትንሽ ማቀርበው። ምክንያቱም ይሄ የመደገፍም የመቃወምም ነገር አይደለም እኔ የማቀርበው። እዚህ ጋር ማቀርብላችሁ የመረጃ ነገር ነው። ይሄ እዚህ ሀገር የሚፈጠረውን ነገር እንድናውቀው ነው። ካወቅነው የራሳችን ደግሞ አቋም እንይዛለን፣ ወደዚህኛውም ሆነ ወደዚህኛው ሄደ። ስለዚህ የኔን አቋም አይደለም የምናገረው። እኔ የምናገረው እዚህ ጋር እዚህ ሀገር የሚፈጠረውን ነገሮች እንወቃቸው። ስናውቃቸው ደግሞ ከልጆቻችን ጋር በተለይ እንዴት ስለዚህ ነገር እንነጋገር ነው። ምክንያቱም ብዙዎቻችን እዚህ አላደግንም፣ ከሀገራችን አድገን ነው እዚህ የመጣነው። ልጆቻችንን ግን እዚህ ሀገር እናሳድጋለን። Okay፣ ስለዚህ ይሄ ባንዲራ የምንድን ነው? በአሁኑ ጊዜ የሚታወቀው የ homo ዎች ወይም gay ዎች እንደሚባሉት የነሱ ባንዲራ ነው። Pride flag ይሉታል። Rainbow ነው። ሲጀመር ብዬ ከየት ነው የመጣው የሚለውን ጉግል ለማድረግ ሞክሬ ነበረ። የተሰራው ከ30 ዓመት በፊት አካባቢ የተጀመረ ነገር ነው። የዛ ጊዜ ሲጀመር የተጀመረው የሰዎችን ነፃነት ለማሳየት፣ የሰዎችን አንድነት፣ ሰዎች የራሳቸውን identity መምረጥ እንዲችሉ፣ የራሳቸውን ፍቅር ማንን ማፍቀር እንዳለባቸው እንዲችሉ፣ በምን መልኩ መኖር እንደሚችሉ ነፃነት የሚሰጣቸው የእሱ symbol ነው። እንደምታውቁት በእኛ የመጣንበት አካባቢ society ነው ብዙ ነገር የሚወስነው፣ ወይ ደግሞ ማህበረሰባችን ነው ብዙ ነገር የሚወስነው እኛ ላይ። እዚህኛው ግን ተሳስረን ስለምንኖር፣ እዚህኛው ዓለም ላይ ግን ሰው በየግለሰቡ የራሱን መብት በራሱ መልኩ ራሱን እኔ ብሎ የኔ መብት የኔ ፍላጎት ብሎ የራሱን ብቻ አይቶ እንዲኖር ነው። እና እንዳልኳችሁ ብዙ እንደሚታወቀው የሃይማኖትም ተጽዕኖም ወይ ደግሞ ድጋፍም የለም በዚህኛው ዓለም ላይ። እና እዛ ነው እንግዲህ ልጆች የምናሳድገው። Okay፣ ስለዚህ የ pride ይሉታል። ግን ከጊዜ ወደዚህ ግን እየመጣ የመጣው ምንድን ነው? የ homosexuals የሚባሉት የነሱ symbol እየሆነና የነሱ ትግል ምልክት እየሆነ መጥቷል። እሱም ደርሶ ነው ዛሬ እዚህ ጋር እዚህ ደረጃ ላይ ደርሶ በየከተማው፣ በየትምህርት ቤቶቹ፣ በየልጆች ትምህርት ቤት ላይ፣ ፓርላመንቱ ላይ፣ የኖርዌይ ፓርላመንት ላይ ይሄን ነገር የምናየው። እና እንዴት ነው ከዚህ ነገር ጋር መኖር የምንችለው? እንዴት ነው ስለዚህ ነገር ማውራት የምንችለው? እንዴት ነው ከዚህ ነገር ጋር ከልጆቻችን ጋር ማውራት የምንችለው ለሚለው የመጀመሪያው መንገድ ምንድን ነው? ስለዚህ ነገር በቂ ነገር ማወቅ ነው። ይሄ ነገር ጥሩ ነው መጥፎም ነው ምናምን ለማለት ስለዚህ ነገር በቂ ነገር ማወቅ አለብን። ስለ ምልክቱ በቂ ነገር ማወቅ አለብን። ሸፋፍነን ይሄ ነገር አስቀያሚ ነው፣ ይሄ ነገር አይሆንም ብለን የምንዘጋጋው ከሆነ ለእውቀትም እድል አንሰጥም። ተመልሰን ደግሞ ልጆቻችን ለማገዝ ለማዋራትም መንገድ አይከፍትም ማለት ነው። እንዳልኳችሁ አሁን ራሴ ይህን ቪዲዮ ስሰራ እንዳልኳችሁ ሁለተኛ ነው፣ ተጠንቅቄ ነው። የሰው ሰው ሊያስከፋ ይችላል፣ ሊያስደስት ይችላል፣ ምንድን ነው የሚለውን ተጠንቅቄ ነው። Okay፣ ይሄ የ homosexuals የነሱ የትግል ነው። ነገ ለምሳሌ ትልቅ ትልቅ ሰልፍ ያደርጋሉ በየአመቱ፣ pride ሰልፍ የሚሉት አለ። ሁሉም ወጥተው የሆኑትም ያልሆኑትም ወጥተው ሰልፍ ያደርጋሉ። እንትናቸውን ያሳያሉ ማለት ነው። ራሳቸውን ነፃነት celebrate ያደርጋሉ። እና እዚህ ሀገር more and more accept የተደረገ ነው። አንድ last የተፈቀደው ነገር ምንድነው? አሁን ፓርላመንቱ ላይ ከዚህ በፊት የኖርዌይ እና የሳሞች ባንዲራ ነበር የሚሰቀለው። አሁን እዚህ ዓመት ግን ይሄ የ pride flag የሚባለውም እንዲሰቀል ተፈቅዷል። ስለዚህ ያን አቅጣጫ ነው። ኦስሎ መሀል ከተማ ላይ ደግሞ የ Pride Square የሚባል ቦታ እየተሰጣቸው ነው። ወንበሮች እየተደረጉ ነው። እያለ እያለ የሚቀጥል ነው። ስለዚህ ዙሪያችን ያለው ነገር ስለዚህ ማውራት አለብን። ልጆቻችንም ደግሞ ልጆቻችንን ስናመጣ ወይ ደግሞ ልጆቻችን ካላቸው ከማህበረሰቡ ጋር ግንኙነት መጥተው ልጆቻችን ነግረውን ያውቃሉ። ለምሳሌ አንድ ልጅ ሁለት አባት አለው፣ ሁለት እናት አለው፣ እንደዚህ የሚሏቸው ነገሮች አሉ። ለእኛ ስላላደግንበት በጣም ግራ የሚያጋባን እና ብዙዎቻችን መቆጣትን ልንመርጥ እንችላለን። ብዙዎቻችን እንዳይወራ ልንመርጥ እንችላለን። ግን ያ የምንሄድበት መልክ ሊሆን አይችልም። ስለዚህ ያለው አማራጭ open ሆኖ ልጆቹም እንደሚያስቡ መስማት ነው። ስለዚህ ነገር ምን እንደሚያውቁ መስማት ነው። ማስጨረስ ያን ኖር የሚያስቡትን። ከዛ በኋላ ግን የሚከብደን ሰዎች ስለዚህ ነገር ማውራት እንደሚከብደን ብቻ መንገር እሱ ራሱ አንድ አቋም ነው። ይሄ ስለ አስተዳደጋችን ተነስተን፣ ከሃይማኖታችን ተነስተን፣ ከተለያየ ነገር ከራሳችን አቋም ተነስተን እኔ ይህንን ነው የማስበው ብለን መንገር እንችላለን። ይሄ ለእኔ ይከብደኛል፣ የሚከብድበት ምክንያት ደግሞ ይሄ ይሄ ነው፣ ይሄ የሚከብደኝ ነው በሃይማኖት ምክንያት ነው፣ በዚህ በዚህ ምክንያት ይከብደኛል ብለን ለልጆቻችን መንገር እንችላለን። ከዛ ቀላል ይሆናል ማውራት። ምክንያቱም ከደፋፈን ነው ካላወራን ልጆቹ የሚያስቡትን ነገር አናውቅም። ልጆቹ ደግሞ የሚያስቡትን ነገር ካላወቅን ደግሞ ልናግዛቸው አንችልም። እንዳልኩት የተቃውሞም የድጋፍም አይደለም፣ ይሄ የኔን አቋም አይደለም እዚህ ላይ የምትሰሙት። ከዚህ ነገር ጋር የተያያዘ የኔን ምክር ነው የምትሰሙት። ልክ እኔ ከልጆቼ ጋር ማወራው ወሬ በዚህ መልኩ ነው ማወራው። እናንተም በዚህ መልኩ ብታወሩ ይጠቅማችኋል የምለው እና ከልምዴም ከቤተሰብ አማካሪነቴም ተነስቼ ነው። እና እየተስፋፋ የሚመጣ ነገር ነው። ዙሪያችን ያለ ነው እንደምናውቀው colleague ኦች አሉን፣ አብረውን የሚሰሩ ሰዎች አሉ፣ በእንደዚህ አይነት አኗኗር የሚኖሩና ይህንን የመረጡ። እንዳልኳችሁ በትምህርት ቤትም በምናም እንደዚህ አይነት ነገሮች ይገኛሉ። እና open ሆነን አውርተን መጀመሪያ ተረድተነው ከዛ open አውርተን ከዛ የራሳችንን opinion የራሳችንን ሀሳብ ለልጆቻችን መንገር እንችላለን። ስንነጋገር ደግሞ መተጋገዝም እንችላለን። ወደዚህኛውም አቅጣጫውና ወደዚሁም አቅጣጫ መተጋገዝ እንችላለን ነው የምለው። እንግዲህ አስተያየታችሁን ጻፉልኝ። የኔ አቋም አይደለም። ይሄ ነገር ያስቀየማችሁ ልትኖሩ ትችላላችሁ። ግን ተሸፋፍነን ስለማንችለው ነው ይሄን ነገር ያቀረብኩትና የመረጥኩት። ምክንያቱም እዚህ ኖርዌይ በአማርኛ ላይ እዚህ ሀገር የሚፈጠሩትን ነገሮች ለእናንተ አቀርባለሁ ስል መምረጥ የለብኝም ባይ ነኝ። ይሄ ይጠቅማቸዋል አይጠቅማቸውም ሳይሆን፣ ይሄኛውን ላውራ ይሄን አላውራ ሳይሆን፣ ይሄ ነገር የሚጠቅማቸውን ነገር እና እዚያ የሚፈጠረው ነገር ለእናንተ አቀርብላችኋለሁ። የእናንተ ምርጫ ነው የሚሆነው ይሄ ነገር ይጠቅመኛል አይጠቅመኝም የሚለው። ስለዚህ ለተወሰነ ሰው እርግጠኛ ነኝ ይጠቅማል፣ ለእኔ ይጠቅመኛል። ይሄ ምክር ለራሴም የምጠቀመው ነው ከልጆቼ ጋር ሳወራ። መልካም summer ይሁንላችሁ። ሰሞኑን እንደዚሁ አንዳንድ የሚፈጠሩት ነገሮች ይዤላችሁ ቀርባለሁ። አመሰግናለሁ።